እንዳያችሁት እንደዚህ አባቷ ከመታው በኋላ ሁለተኛውንም በጥፊ መትቶታል ማለት ነው። ወይኑ ኖላዊ በማለትም የማንም መጫወቻ የማንም ሌባ ሆንኩኝ አይደለም ይላሉ ማለት ነው አባት። ከዚህም በመቀጠል ወደ ሌላ ቦታ ይሄዳሉ። በመቀጠልም እንግዲህ እርግብ ላክስቷ ትደውልና ነገሩ ሁሉ እንደ አዲስ ተቆስቅሶልሻል ነይ ትላታለች ማለት ነው። የምን ነገር ነው ትላለች እና አሮጊቷ አንቺ ልጅ አይደለሽም ማለት ጀምራለች ትላለች። ከዛ ማንን ስትላት እኔን ሀና ልጅ ሀና ናት ልጅ አንቺ አይደለሽም ትላታለች። እና የሚያሳዝነው አንቺ እኮ አፍሽም እግርሽም አያርፍም ደግሞ ምን አይታብሽ ነው ትላታለች ማለት ነው። ወይ አክስቴ ደግሞ እኔ ምን አደረግኩኝ ትላለች። እና ታዲያ ምን አስባ ነው የሞተን ነገርን ነፍስ ልትዘራበት የምታስበው በማለት አክስትየው ትመልሳለች። የሀሴትን የልጅነት ፎቶ ይዛ አንቺ ትመስያለሽ አንቺ አትመስይም እያለች ምርመራ ከፍታለች ትላታለች። ከዛን አሮጊቷ ጠግባለች ማለት ነው ትላታለች። አሮጊቷ ልቧ አብጧል ማለት ነው ይባባላሉ። መጥተሽ የሆነ ነገር ብታደርጊ ይሻላል ትላትና እሺ በቃ አሁን የሆነች ቦታ ደረስ ብዬ እመጣለሁ በማለት በስልክ ይለያያሉ ማለት ነው። በጣም ደስ ይላል የዛሬው ክፍል። ከዛም በመቀጠል ኖላዊ እንግዲህ ወደ ልጁ ሄድና ወይኔ ኖላዊ እኔ በህይወት እያለሁ ልጄን መጫወቻ ያድርጓት ይላታል ማለት ነው። ልጅቷም አባዬ ተረጋጋ በቃ ብላ ለማረጋጋት ትሞክራለች። ግን አባት በጣም ተናደዋል። ኖላዊ በጣም ተናዷል። እንዴት ነው ሰው እንደዚህ አድርጎ ሰውን መጉዳት የሚችለው ይላል ማለት ነው። እንግዲህ እኔ ምን ላድርግ ታዲያ ነገሩ እኮ የሚጠቅም ነገር አይደለም ለእኔ የምፈልገው ስለሆነ ነው እንጂ ነገሩ የሚጠቅማቸው ከሆነ በቃ ይውሰዱት ትላለች። እና በጣም ይናደዳሉ አባት። ይሄ ፎቶ እና ይሄ መስቀል ማለት እኮ ፎቶ እና መስቀል ብቻ አልነበረም ይላታል ማለት ነው። እና ነይ አሁን ውሰጂኝ ያሉበት ቦታ ይላል ኖላዊ። ልጅ ነኝ ብላ ወደ መጣችው ልጅ ነይ ውሰጂኝ ይላታል ማለት ነው። እንዲህ አባ ምን ልታደርግ ነው በማለት ትመልሳለች። መልካም መሆን እንጂ ክፉ መሆን ይሄን ያክል ከባድ ሆኖ ነው በማለት ይመልሳሉ። አባቴ ምንድን ነው የምታወራው ትላለች አና እኔ መልካም ልሁን ብዬ እንጂ ክፉማ ከኔ በላይ ነበር እንዴ ብለው ይመልሳሉ። እሷም ደግሞ ክፉነት መጥፎ እንደሆነ አይተው አይደል እንደ አባቴ መልካምነትን የመረጥከው በማለት ትመልሳለች። ነገር ግን የኔ መልካምነት ለሌላው መጥፎ የሚሆን ከሆነ መልካምነት ጥንቅር ብሎ ይቅር በአፍንጫዬ ይውጣ ይላታል ማለት ነው። እና እኔ አልፈልጋቸውም በቃ ቤተሰቦቼ የተባሉት ይቅሩብኝ ትላለች። ግን በቃ እኔ ይሄ የአንድ አባት ክብር ነው። አባቱን ካልናቁ ልጁን አይነኩ ነው ነገሩ እና በማለት ትመልሳለች። እኔ ምንም ነገር የምታገሰው ነገር የለኝም፣ በአንቺ የመጣ በልጄ የመጣ በፍጹም መታገሰው አልችልም በማለት ይመልሳሉ። አሁን ትወስጂኛለሽ ወይስ አትወስጂኝም ይላል ማለት ነው። ሀና ደግሞ አባዬ ተረጋጋ፣ አባዬ ተረጋጋ በማለት ትመልሳለች። ከዛም ለነገሩ አንቺ ሐሞት የለሽም እኔ ከየትም ከየትም ብዬ ፈልጌ አገኛቸዋለሁ በማለት ተናዶ ይወጣል ማለት ነው። ኖላዊ ምስኪን ምንድን ነው የማደርገው ምን ውስጥ ነው የገባሁት ብላ ትጨነቃለች ሀና እና ይቅሩ ይቅሩ በማለትም ይመለሳል ማለት ነው። እና እንዴ ለምንድን ነው ይቅርታ ግን የማያደርጉት? በቃ አቦ ይላልኝ አንገቱን ይሄ የያዘ አንገቱን አንቀውት የነበረው ከዛም እንዴ እኔ ከዚህ በኋላ በቃ ሀናን አላገኛትም ማለት ነው፣ ሀዘኗን መካፈል አልችልም ማለት ነው ይላል። ከዛም አንተ መቼም አይገባም፣ አንተ ሀዘንም ደስታም አይገባም። የሚወዱትን ደስታና ሀዘን መካፈል፣ ሚስጥር ማወቅ፣ ከሚወዱት ሰው ጋር አብሮ መኖር ምን እንደሚያስደስት አንተ አታውቀውም። አንተ ወደ አይጉደል እንጂ ምንም ነገር ሌላ አታውቅም ብሎ ይመልስለታል ማለት ነው። ሁሉንም ነገር እኔ እንዳበላሸው ራሴ አስተካክላለሁ ይላል ማለት ነው። የገደሉትንም ሰዎች እኔ ራሴ አጣራለሁኝ ይላል። አንገቱን እየያዘ የታነቀ አንገቱን እየያዘ ያንተን ሀዘን ከማይ እነሱ ቢገሉኝ ይሻላል በማለት ወደ ኋላ ይመለሳል ማለት ነው ተምቹ። እና ጀሮም ደግሞ እንዳትከተለኝ ስለተባለ ባለበት ላይ ቆመ ማለት ነው። እና በጣም ተጨንቋንኝ ኖላዊ ደግሞ ያው እነሱን ፍለጋ ሄዷል ማለት ነው። ካገኛቸው ያው እንደማይምራቸው ነው የነገራትኝ ለሀናን። ምናሴም እንግዲህ ሀናን ወደ ስራዋ መልሻት ይላታል ማለት ነው። እናቱ እንዳትደክምበት ፈልጎ እናቴ ደከምሽ፣ ተሰቃየሽ፣ ምግብሽ እኮ ይጣፍጣል አንቺ የምትሰሪው ነገር ግን ሀናን መልሻት፣ እኔ ሀናን ወደ ስራዋ ብትመልሻት ደስ ይለኛል በማለት ይመልስላታል ማለት ነው። እኔ አይደክመኝም፣ የቢሮውን ስራ ደግሞ እያገዘኝ ነው፣ የቤቱ ስራ ደግሞ በጣም ቀላል ነው በማለት ትመልስለታለች። ምናሴ ምንም አትጨናነቅ፣ እኔ አልደከመኝም፣ ከደከመኝ ደግሞ ሌላ አዲስ ሰው ቀጥራለሁ ትላለች። ምናሴም ደግሞ እኔ ግን ሀና ብትመለስ ነው ደስ የሚለኝ ትላለች ማለት ነው። እና አሁን ሰው ስለወጣ ለእኔና ለአንተ ምግብ ልስራ በማለት እናቱ ትመልስለታለች። ከዛም ሀሴት ደግሞ አሁን ነው የወጣችው፣ ስለዚህ ከኔ ጋር እንበላለን ስትለው ከአንቺ ጋር መብላት አልፈልግም ይላታል። እና ያው የሆነ ቦታ ደርሶ እንደሚመጣ ነግሯት ይወጣል ማለት ነው። እማዬ እቸኩላለሁ በማለት ጥሏት ሄደ። እኔስ ባዩሽ እየመጣች ነው ማለት እሷም ትመልስለታለች። እና እሱም ይወጣል ማለት ነው። ከዛ ባዩሽ ትመጣና ምግቡን መብላት ይጀምራሉ። እናም በዛ መሀል ያወራሉ። ከዛ ኖላዊ እርምጃ ልወስድ ነው ይላታል ማለት ነው። ሀናም ትለምነዋለች። አባዬ ቆይ ለምንድነው የማትረዳኝ? ብዙ ማወቅ ያለብህ ነገር አለ በማለት ትመልሳለች። አዎ አባ ብዙ ነገር ዋሽቼሃለሁ፣ ብዙ የምነግርህ ነገር አለኝ በማለት ትመልስለታለች። ምንድነው የምትነግሪኝ? ምንድነው አሁን ነው ንገሪኝ ሲላት ቤት ሄደን ተረጋግተን ነው ሁሉንም ነገር የምነግርህ ትለዋለች። እኔን ለማረጋጋት ብለሽ ነው አይደለ እንደዚህ የምትይኝ በማለት ይጠይቃታል። እኔ የምታገስበት ልብ የለኝም፣ እኔ መታገስ አልችልም ይላታል። ሀና ያው ለማረጋጋት ፈልጋ ነው ያንን ያለችው ማለት ነው። አይ አባ ወደ ቤት ሂድ እኔ እመጣለሁ በማለት አባቷን ከሸኘችው በኋላ እሷም ሄዳ ምንድነው የምታደርገው ትነግራቸዋለች ማለት ነው። እኔ አባቴ እናንተ እንደምታውቁት አይደለም፣ እንደዚህ አይደለም በማለት ሁሉንም ነገር ትነግራቸዋለች። አባቴ ኖላዊ አሁን ሊቀየር ነው፣ እንደ ድሮው ሊሆን ነው፣ ኃይለኛ ነው፣ እናንተ አታውቁትም፣ ካገኛችሁ ያጠፋችኋል በማለት በደንብ ታስረዳቸዋለች ማለት ነው። እና ሀናም እንዳገኘችው ትነግረዋለች ማለት ነው። ለጆሮ በደንብ ትነግረዋለች። እኔ አባቴ ኃይለኛ ነው አሲር፣ እኔ አባቴ ኃይለኛ ነው ብላ ደጋግማ ትነግረዋለች ማለት ነው። ሀና ደነገጠ ሳያት በጣም ነው የደነገጠው። እንዴት መጣሽ? ለምን መጣሽ? አንተን ፈልጌ ነው የመጣሁት ትለዋለች። እሱን ፈልጋ እንደመጣችም ነገረችው። አባዬ ችግር ሊፈጥርባችሁ ነው በድጋሜ ደጋግማ ነው የነገረችው። አንተ አታውቀውም አባቴ ኃይለኛ ነው ትለዋለች ደጋግማ። እሷ ለሱ አስባ ነው ሰዎቹ ጋር እንድትወስደው ይመጣል። ካገኘህ ደግሞ በጣም ችግር ነው። ሁለት ወላጆቼ ናቸው ብዬ ካሰብኳቸው ሰዎች ውሰደኝ ሊልህ ይመጣል ትላለች። እና አባቴ ከተናደደ አገር አይበቃውም፣ እኔ እንዴት እንደማረግ ጨንቆኛል ምናምን ብላ ትነግረዋለች። እሱም ደግሞ ምንም እኮ አያደርጉም ሰዎችም ተረጋግተው ነው የሚያናግሯቸው በማለት ይናገራል። እኛ አሲር እየቀለድክ ነው፣ ጓደኛን እንዴት እንዳንጠለጥለው አላየኸውም ብላ ትጠይቀዋለች ማለት ነው። አሲር አባዬን አላወቅከውም ማለት ነው በማለትም ትነግረዋለች። ተሳስተሃል፣ እኔ አባቴን አታውቀውም፣ አባቴ በደሴ ከተማ የሚኖር የነበረ አሸብር የሚባል ሰው ነው። ኖላዊነቱን ትቶታል፣ ተናዷል፣ ተበሳጭቷል በማለት በደንብ አብራርታ ትነግረዋለች ማለት ነው። እሷ ለእሱ አስባ ነው፣ እሱ ያው ስለሚወዳት ማለት ነው። እያወራ ያለው ስለ አባቴ ስለ አሸብር ነው እያለች በደንብ ትነግረዋለች። እሱ ለማሾፍ ይሞክራልኝ፣ እሷ ግን እውነታው ይሄ ነው እኔ ነኝ እያለ ወንድ የማይደፍረው ጀግና ነበረ በማለትም ደጋግማ ትነግረዋለች። እንዴ ሀኒቾ ቀነሽ ነው እንዴ የመጣሽው በማለት እሱ ለማጣጣል ይሞክራል ነገሮቹን። አሲር እኔ የምነግርህን ነገር እየሰማኸኝ ነው በማለትም ጠይቀዋለች። እንዴ እያስፈራራሽ ነው እንዴ በማለት ጠይቃታለች። በእኔ ማስፈራራት ከደነገጥክማ አባቴ አሁን እንዳመመው አይነት ሰው አይደለም። አባቴ ደሴ ውስጥ አለ የተባለ አሸብር የሚባል ሰው ነበረ ብላን በተደጋጋሚ ትነግረዋለች ማለት ነው። ይኸውልህ አሲር አንተና ጓደኛህን አባዬ ካገኘ ይገላችኋል። እኔ ለእናንተ አስቤ አይደለም አባቴ ማረሚያ ቤት እንዲገባ ስለማልፈልግ ነው በማለት እሷም ደጋግማ ትነግረዋለች። እንደሱ ከሆነ ቆማ ጠብቀው፣ የማይነካ ነገር ልጁን ነክታችሁ ማዕበል ነካክታችኋልና ቆማ ጠብቀው ማዕበሉ ሲመጣ ይዞ ይሄዳል በማለት መልሳለት ትሄዳለች። እሱም እንዴ ምንድን ነው የምታወራው? ኧረ እርግጠኛ ነኝ እየቀለደች ነው ምናምን ብሎ mock ለማድረግ ይሞክራል ማለት ነው። እንደ አክስቴ ልቧን ለማግኘት ሞክሬ ነዋ ብላ ትጠይቃታለች ማለት ነው። ምን ማለት ነው ልቧን ስላት ጠዋት አብሬያት ቤተ ክርስቲያን እሄዳለሁ ምናምን ትላታለች ማለት ነው። እንዴ አንቺ ልጅ እዚህ እኮ ያስገባሁሽ አሮጊቷ ገረድ እንድትሆኝ አይደለም ምናምን በማለት ትሞክራታለች። እንዲህ አክስቴ ዛሬ ጤነኛ አትመስይኝም በማለትም ትመልስላታለች። ትሰሚያለሽ እዚህ ቤት የገባሽው የአሮጊቷን ልብ ለማግኘት አይደለም የሚላትን ልብ ማሸነፍ ነው እንጂ በማለትም ትነግራታለች። በጣም ትደነግጣለች ማለት ነው። እንዴ ምንድነው ቁና ቁና የሚያስተነፍስሽም ትላታለች ማለት ነው። የሆነ ችግር የሆነችብኝ አሮጊቷ ብቻ አይደለችም ሜላትም ችግር እየፈጠረችብኝ ነው በማለት ትናገራለች ማለት ነው። እንዴ ሜላት ምናምን ብላ ትጠይቃት ፊቷን አዙራብኛለች ሜላት ማለት ስታየኝ እንደ በፊቱ ሰፋ አትልም፣ ስታናግረኝ ራሱ በግድ እንደሆነ ታስታውቃለች በማለትም ትነግራታለች ማለት ነው። እናም ከሄደችበት ስትመለስ እያስጠናው ታገኛለች ማለት ነው ኖላዊ። ዘንድሮ ኧረ ተይኝማ ዘንድሮማ ምን አይነት ጣጣ ውስጥ እንደገባሁ ብታውቂ እኮ አሴር በትምህርት እየበለጠ እየበለጠ ስለሆነ አስተምረይ ብሎ መጣልሽ። ሰው መስሎ ላስጠናው ገና አንድ ፊደል ስጠራ ፊደሉን አሯርጦ መጨረሻ ላይ ደረሰ ይላሉ ማለት ነው። ለማንኛውም ፋያ በቃ እኔ ልሂድ በማለትም ይናገራል። ጨጓራ እየጮኸ ስለሆነ እኔ ልሂድ በማለትም ይመልሳል ማለት ነው። ይኸውልህ ጨጓራ ከሚጮህ ጭንቅላት ቢሰራ ነው የሚሻልህ ይለዋል ማለት ነው። Mood ይዛሉ አይደል father ብሎ እየራበኝ ስለሆነ ከዚህ በኋላ ብማርም አይገባኝም ሄጄ ቡሌ ብፈልግ ይሻለኛል ማለት ነው። ሀኒም እኔ እኮ እሰራለሁኝ እዚህ ስለምሰራ እስከዛ ተማር፣ እኔ ብዙ አልቆይም ሰርቼ ትመገባላችሁ ትላለች ማለት ነው ሀኒ። እና ተምቹና ጆሮም ይጨቃጨቃሉ ማለት ነው። አብረን መስቀልና ፎቶ የሰረቅንበትን ጊዜ ግን አላስታውሰውም ይላል። በዚህ ነገር ከኔ በላይ አንተ እንደምትጎዳ አውቃለሁኝ፣ ግን ሳላውቃቸው ነው እንደዚህ ያደረግኩት በማለት ይናገራል ማለት ነው። ሰዎች እኮ የፈለጉኝ መላገዝተው መላገጭተውኝ ነው በማለት ይናገራል ማለት ነው። ተምቹ ያው ተምቹና ጆሮ ተባብለው ነው የሚጠሩት ሁለቱ አይደለም። እና መስቀልና ፎቶ ይሄን ያህል ይጠቅማል ብዬ አላሰብኩኝም ነበረ በማለት ለማንኛውም ሀና እኔ ጋር መጥታ ነበረ ልታስጠነቅቀን አባቷ ካገኙን እንደሚገድሉን አውሬ ሆኗል father ብላለች ይላል ማለት ነው። እናም ባዩሽ ልትሄድ ወደ ቤቷ ተነሳች እና ምናሴን ጥሪልኝ፣ ምናሴ ይሸኘኝ በማለት ምናሴን ትፈልጋለች። ከዛም ከምናሴ ጋራ ይሸኛታል። ትንሽ ልሸኝሽ ምናምን ይላታል። በቃ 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 ተመለስ ትላለች። ለነገሩ እኔ ሜላትን ለማናደድ ብዬ ነው እንጂ ሸኝስ አስፈልጎኝ አይደለም በማለት ትመልሳለች። ለምንድን ነው እንዴ ለምንድን ነው እማዬን የምታናድጃት ይላታል። አሁን እንኳን ጠልታኛለች የሚላትን ነገር ተወኝ በማለት ባዩሽም ትመለሳለች። ኧረ ተወኝ መጥላትስ ጠልታኛለች፣ እኔን የሚቆጨኝ ምን እንደበደልኳት አለማወቅ ብቻ ነው ትላለች ማለት ነው። አክስቴ መስሎሽ ነው እንጂ በአንቺ እማዬ አትጨክንም በማለት ይናገራል ማለት ነው። ሚስጥሯን ሁሉ ደብቃኝ ይዛ ምንም ልትነግረኝ ፈቃደኛ አይደለችም። ይኸው ቤቴ እንኳን ከመጣች ስንት ጊዜዋ ትላለች። ያው ባዩሽ አሁን እስኪ አንተ ለጓደኛ ሚስጥርህን አትነግረውም ምናምን ይላታል ማለት ነው። ሀሴትና ሜላት እንደተጣሉ ባዩሽ ትነግረዋለች ማለት ነው። ለምናሴ ቆይ አንተ ለምን እንደተጣሉ አታውቅም እንዴ ብላ ትጠይቀዋለች ማለት ነው። እንኳን መጣላታቸውን እንደተጣሉ ራሱ አንቺ እየነገርሽኝ ነው ይላል ማለት ነው። እናም ይሄኔ ሰላም ብትሆን የጠየቋትን ያልጠየቁትንም ትናገር ነበረ። ለማንኛውም ተመለስ ብላ ትቆጣዋለች ማለት ነው። ራክስ ኧረ እኔ አላስደበርከኝም በቃ ሂድ በማለት ይለያያሉ ማለት ነው። ለምንድን ነው መንገዱን ሄጄ ሰዎቹን እንዳልናገራቸው ያልሽኝ? ቀኑን ሙሉ ዝም ያልኩሽ የምትነግረኝ መስሎኝ ነው። አንቺ ግን ምንም ነገር እንዳልተፈጠረ ስታስመስይ ነው የዋልሽው። በይ አሁን ሁሉንም ነገር ንገሪኝ ይላታል ማለት ነው ሀናን። እናም በተደጋጋሚ አባዬ ይሄንን አሸብር የሚለውን ስም ተው ብትለውም አሸብር የሚለውን ስሜን አልተውም በማለት ኖላዊ ይመልስላታል ማለት ነው። በዚህም ሀና በጣም ትናደዳለች ማለት ነው። እና ይሄንን ስም ተው እናም በዚህ መልኩ አሲርን ደግሞ እኔ እኮ በጣም እንደምወድህ የዚህ ቤት ልጆች የዚህ ቤት ሰዎችም ሁሉም እንደሚወድህ አውቃለሁ በማለት ትመልስላታለች ማለት ነው። እንግዲህ ተምቹና ጆሮም ያው ትንሽ ተጨቃጨቁ ማለት ነው። ከአንተ የሚበልጥብኝ የለም ይለዋል ማለት ነው ስለ ተምቹም እና እሱም የሰራውትን ፋውል እኔ ፈልጌ አስተካክለዋለሁ በማለት ይነጋገራሉ ማለት ነው። እናም ሀናን እንደምትፈልጋት ትነግረዋለች ማለት ነው ለምናሴ። እማዬ ለምንድን ነው የምነግራት? ወደ ስራ ልትመልሻት ነው አይደለ? ይላታል ማለት ነው። አቤት እማዬ በማለት ተነጋገሩ። ጆሮና ጓደኛውም ደግሞ የድሮ ትውስታቸውን የድሮ ታሪካቸውን እያስታወሱ ድሮ አንድ ጊዜ የገጠማቸውን ገጠመኝ እያስታወሱ በዛ መልኩ ሀናና ኖላዊም በዚሁ መልኩ እያወሩ ለዛሬ አልቋል ማለት ነው። ክፍል 61 በቀጣይ የምናቀርብ ይሆናል። አብራችሁ ስለነበራችሁ አመሰግናለሁ። Bye bye። Like እያደረጋችሁ አበረታቱኝ ግን አሉ። በነገራችን ላይ like አድርጉ please።